911 ቢደወል፣ ፖሊስ ቢመጣ በሰዓቱ እኔ ብታሰር ማን ነው የሚደርስልኝ? እስቲ እናንተ እኔ ቦታ ሆናችሁ ፍረዱ። የአሜሪካ መንግስት ግን ኦሮምኛ አይሰማም፣ አማርኛ አይሰማም። ብታሰር ተረስቻለሁ እኔ በቃ አለቀ። Trust me.
መንሱር ያራዳ ልጅ ሞጣ ነው ፋራው።
መንሱር ያራዳ ልጅ፣ ይህን ደስ እያለኝ ነው የምቀበለው። መንሱር ያራዳ ልጅ ሞጣ ነው ፋራው፣ ሞጣ ነው ፋራው።
ቂጥን አስበልጦ ብሔር የጠላው።
እዛ ስደርስ ደግሞ ባንኳኳ ባንኳኳ አትከፍትልኝም። ምን feel ላደርግ እንደምችል አስበው። እኔን እንዴ እውነትም አሁን ፖሊስ ቢጠራብኝ ምን ልሆን ነው? በቃ አስበው። የሰው አገር ሰው ነህ፣ ትፈራለህ በጣም። ከዛ እንዲያውም ቢኬ ምን አለኝ፣ አሁን ከኔ ጋር ተመልሰህ ከሄድክ ሴት ጋር ስለሚባል እዚሁ መኪና ውስጥ እንዳር አለኝ። ምስኪን።
911 911 911 911.
ችግር ውስጥ ገብቼ ደስ ከሚል እኔ እዚህ ብኖር ቲክቶክ ላይ ተቀብቼ ሽቶ ብነፋ ይሻላል።
አንቺ መንሱርን እዛ አሜሪካ የወሰድሽ ልጅ ግን ይበልሽ፣ እሺ ይበልሽ። መንሱር ምን ጎሎበት ነው አሜሪካ የወሰድሽው አንቺ? I am single አትጠይቅኝም? እኔ single ነኝ። I am single.
ያየሁሽ ነበር።
ጉራሽን አትንፊ። ፖሊስ ጠራበታል።
Obsi, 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 daalacha, daalacha, obsi, Caaltu, obsi.
ዝም በይ።
Mansuure, Mansuur si'a tokko.
በህግ የምትመጪ ከሆነ በህግ ነው የምመልስሽ።
ልብ ያለሽ የሸርሙጣ ልጅ አንቺ ጥንብ።
እኛ ሙሽራ፣ እኛ ሙሽራ ጫልቱ ነሽ ወይ? በእንግሊዝ ደህና ነሽ ወይ?
Live ላይ ስለ ፍቅር ስለ ሰላም አወራው። እንግዲህ ጅብ ጅብም ጋር ሆኜ ያሳዩአችሁ ምናምን።
ዲያስፖራው መንሱር እንዲያደረገ ጫልቱን አድርጓት፣ ጫልቱ አፈንድዳ መንሱር ወሸለው አልቆም ብሎ ምናምን እንዲህ አይነት ዝቃጭ ዲያስፖራ ነው እያዩ ያለሁት። መንሱር ጫልቱን ደለቀላት፣ ደቃላት፣ ገባላት፣ አወጣላት፣ ምን አገባንኝ?
ደገምሽ አባት ከዛኛው ሳናገግም ይሁን አይሁን። ለነገሩ ጥፊ የሚደገማል እንኳን ሙዚቃ ድገም። አልበም አውጣና እኔ 12 ሙዚቃ ማን ነው 12 ስራ ፍጠርልኝ ለኔ።
እሷ ብቻ ደስታዬ።
ነው ጉዱ ይሰማሻል?
Peace ነው። እንዴት ነህ አባቴ?
እንዴ ደረትሽ ላይ ተነቅሰሽ ነው። እኔም ቤት
የአንተ ኔትወርክ ነው የኔ ኔትወርክ ነው?
First of all ሰርጃን አይደለሽም። ይሄን እሷም ታውቀዋለች። አንድ ሁለተኛው አንድ ነገር ማወቅ ያለብህ የሰው ልጅ ይተዋወቃል፣ ይግባባል፣ ወደ marriage ይሄዳል። ሄድኩኝ፣ አየዋት፣ አልተግባባንም፣ ትቼ መጣሁ። አሜሪካ መኖር ፍላጎቱ የለኝም እኔ that's it።
እንዴት ፊቱ እንዴት እንደሚያስጠላ እንዴት በቃ የኛ ሀገር ሰዎች ደግሞ ታውቃላችሁ፣ በቃ ደስ የሚል ነገር ነው ያላቸው። በቃ ለትንሹም ለትልቁም እንኳን እንደዚህ አይነት ሰው መጣ ምናምን ሲባል ማለት ነው። ጎረቤትም ምግብ ሰርተው ምናምን ነገር ኑ እኛ ጋር እራት ናችሁ ምሳ እንደዚህ ነው ምናምን ይባላል ጎረቤት ማለት ነው። እና ፊቱ በፍጹም አይፈታም።
ሰዎች አንድ ነገር ካሉሽ መልስ ለመስጠት ቶሎ አትቸኩይ። በደንብ አስቢበት። Take time አስበሽበት። Text ከሆነ ያደረገችልሽ ትንሽ አሰብ አድርጊ። ቶሎ በፍጥነት ወይ ተናደሽ ምናምን መልስ አትስጫት።
ሰላም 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 ሰላም፣ ውድ የአዳም ቲዩብ ቤተሰቦች፣ ውድ ኢትዮጵያውያኖች እንዴት ናችሁ? እንዴት ሰነበታችሁ? እኔ ያለው እግዚአብሔር ይመስገን፣ ክብሩ ይስፋ ለፈጣሪ። ዛሬም እንግዲህ በመግቢያው ላይ እንዳያችሁት በጣም በርከት ያሉ የተለያዩ ሀሳቦችን የያዙ ቪዲዮዎችን ይዤላችሁ መጥቻለሁ። ስለ ቪዲዮዎቹን እያየን ሀሳብ አስተያየት እንሰጣለን። እኔ የተሰማኝን ከዚህ በቀጥታ ለእናንተ እናገራለሁ። እናንተ የተሰማችሁን እንደተለመደው በ comment section ላይ ልታካፍሉ ትችላላችሁ። እንግዲህ ዛሬ እጅግ በጣም በርከት ያሉ በጣም ብዙ ቪዲዮዎችን ነው የምንመለከተው። ዛሬ ይዣቸው የመጣሁት ቪዲዮዎች ምን እንደሚመስሉ እያየናቸው እንናገራለን። ወደ ቪዲዮ እንሂድ።
እና በቃ እንደኔ ናና አሜሪካ ገብተህ ስታርባክስ ጠጥተህ የሆነ steak በልተህ አንጀባ አድርገህ ወደ ሀገሬ ስትመለስ ያኔ ነው
እናምናለን።
እሺ።
ቀላል ናት እዛ አለች።
አይ መንሱር፣ በምን ያህል ጊዜ process ውስጥ አለቀልህ? አሜሪካ ገባ?
Actually እንደ መንሱር ላለ ሰው
Just a week። ለእኔ አሜሪካ simple, my brother.
እንደ መንሱር ላለ ሰው እኔ እኮ አሜሪካ ቀላል ነው ስል እኮ like ለ normal ሰው እኮ አይደለም። መንሱር አሁን like እንደ መንሱር ያለ ሰው ግን አሜሪካ ሄዶ
መንሱር ምን አይነት ሰው ነው?
ቦታ መቀየሩን ሊዝናና እንደሄደ ያሳያል እንጂ እንደ big deal አሁን ከመንሱር አፍ ስሰማው በጣም ይከብደኛል። የምሬ።
እኔ አሁን big deal ነው ብዬ አውቃለሁ። የት ነህ ስትሉኝ አሜሪካ ነኝ አልኩኝ እንጂ።
City ስትቀይር፣ ሆቴል ስትቀይር ምን ያላየነው ነገር አለ መንሱር?
No፣ ሆቴል ስቀይርማ አላየህም። ሆቴል ያንን ሆቴል ስሙን
911 911 911 911 Natiya midi البنكية.
እዛ ስደርስ ደግሞ ባንኳኳ ባንኳኳ አትከፍትልኝም። ምን feel ላደርግ እንደምችል አስበው። እኔን እንዴ እውነትም አሁን ፖሊስ ቢጠራብኝ ምን ልሆን ነው? በቃ አስበው፣ የሰው አገር ሰው ነህ፣ ትፈራለህ በጣም። ከዛ እንዲያውም ቢኬ ምን አለኝ፣ አሁን ከኔ ጋር ተመልሰህ ከሄድክ ሴት ጋር ስለሚባል እዚሁ መኪና ውስጥ እንደር አለኝ። ምስኪን፣ ፈጣሪ ምስክር፣ ያን ቀን የነበረኝ stress፣ የተጨነቅኩት ጭንቀት ምንም እንትን እንዳይመስልህ። ፓስፖርቴ እሷ ጋር ነው ያለው፣ ዶክሜንቴ እሷ ጋር ነው ያለው። Honestly speaking ያን ቀን ፓስፖርቴ እጄ ላይ ብኖር ከ5 ደቂቃ በላይ ጠብቄ አልሄድም ነበር። በነጋታው ትኬትን ቆርጬ ወደ ሀገሬ እመለሳለሁ። ግን ፓስፖርቴ እዛ ውስጥ ነው፣ ዶክሜንቴ እዛ ውስጥ ነው። ምንም ማድረግ አልችልም። ከዛ በኋላ ከዛ ጭንቀት በኋላ መታ ከፈተችልን። ገባው እንደምንም፣ ያው የወንድ ነገር ታውቃለህ፣ እንደምንም አባብዬ ለምኜ፣ ልመና በለው እንግዲህ፣ እኔ ስንት life ያለኝ ሰው እዛ ሂጄ ለምኜ በቃ። ለምሳሌ መንሱር ነኝ። እዚህ ውስጥ ያለ 2300 ሰው በእርግጠኝነት መንሱርን ለመጥላት ምክንያት የለውም። ጉራ አንጀባ ምናምን ይላል። ምናልባት ሽቶ መቀባውን ሊደብረው ይችላል። ግን የሚያስደብር ነገር ግን አይደለም። ያስደብራል? አያስደብርም። ማንም ሰው ይወዳል ሽቶ መቀባት። Look፣ የተባለው ነገር 911 ቢደወል፣ ፖሊስ ቢመጣ በሰዓቱ እኔ ብታሰር፣ look፣ በዚህ ሰዓት አስቡት። እናንተ እኔ ጋር ሆናችሁ እንደ እኔ ሆናችሁ አስቡ። ወይ ደግሞ የሆነ ወንድማችሁ አድርጋችሁ ውሰዱት፣ ወይ ደግሞ በቃ የሆነ አንጀባ የሚያደርግ ቲክቶክ ላይ የምታውቁት ሰው አድርጋችሁ ውሰዱት። በሰዓቱ የሆነ ነገር ተፈጥሮና እኔ ብታሰር ማን ነው የሚደርስልኝ? እስቲ እናንተ እኔ ቦታ ሆናችሁ ፍረዱ። ቲክቶክ ላይ ቪዲዮ ብትሰራ የኢትዮጵያ መንግስት አይደለም የሚሰማልኝ። የኢትዮጵያ መንግስት እኮ የሆነ ሰው ታሰረ ተብለ ቪዲዮ ብትሰራ ምን ብትል ሊሰማ ይችላል። የማህበረሰቡን ስሜት ሊሰማ ይችላል ብዬ አስባለሁ። የአሜሪካ መንግስት ግን ኦሮምኛ አይሰማም፣ አማርኛ አይሰማም። ብታሰር ተረስቻለሁ እኔ፣ በቃ አለቀ። Trust me፣ የሆነ ሰዓት የምናውቀው መንሱር እንደዚህ ሆኖ እንደዚህ ሆኖ ምናምን ነገር በቃ አለቀ። በሆነ ሰዓት ደግሞ በጠበቃ እናንተ ጋር ወሬ ይደርሳል። እኔም invest አድርጌ ያለችኝን ነገር አውጥቼ ምናምን በጠበቃ ተፈትቼ እመጣለሁ። ግን look ምን ያክል miserable እንደሚያደርግ። የቀድሞ ጠቅላይ ሚኒስቴር በጣም ከምወድላቸው ንግግር አንድ ነገር ልንገራችሁ። ከበጣም መጥፎ መጥፎ ይሻላል። ልክ አይደለም? ከበጣም መጥፎ መጥፎ ይሻላል። መጥፎ አሁን ያለሁበት ነው። መታሰሩ ግን በጣም መጥፎ ነው ወንድሞቼ። በጆሮአችሁ ሰምታችኋል። እንግዲህ እኔ ሰው አሳስር ያለው ማሳሰርም እችላለሁ።
እዚህ ውስጥ አሜሪካ የምትኖሩ ሰዎች አላችሁ።
እውነት ነው። እዚህ ሀገር አሜሪካ ውስጥ መታሰር ታስሮ መውጣት ብቻ አይደለም እና በጣም ብዙ ነገር ነው የሚያበላሸው። ያው መንሱር በእርግጥ ኢትዮጵያ ስለሚኖር የእንደዛ አይነት ነገር ወይም ደግሞ እዚህ ሰርቶ የማደር ነገሩ ላይበላሽበት ይችላል እንጂ አሜሪካ ውስጥ ታስሮ መውጣት አሜሪካ ውስጥ ላለ ሰው መቼም ይገባዋል ምን እያለ እንደሆነና ግን በጣም ነው የገረመኝ። እኔ የአሜሪካ መንግስት አማርኛም ኦሮምኛም አይሰማም፣ ስለዚህ ማን ይሰማኛል ላለው እንግዲህ በዚህ ላይ ምን ትላላችሁ? እስኪ የተናገረውን ነገር የምትሉትን ነገር ማለት ትችላላችሁ በ comment ላይ። እና እስኪ ለማንኛውም የዚህ ነገር ውጥንቅጡ መቼም ሊቆም አልቻለም። ማለት በጣም ብዙ ነገር ነው ያለው። እኔ በጣም አንድ ደግሞ እንደዚህ ያለ ነገር ሲፈጠር እንዲህ ያለ ነገር መባል የለበትም ብዬ የማስበው። ማንኛውም ቪዲዮ ነው።
Nama arrabsiisuun sirraan eegamu zal'inti or something ያየሁሽ ነበር።
ጉራሽን አትንፊ። ፖሊስ ጠራበታል።
Obsi, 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 Daalacha, Daalacha, obsi, Caaltu, obsi.
ዝም በይ።
Mansuure, Mansuur si'a tokko.
በህግ የምትመጪ ከሆነ በህግ ነው መልስሽ።
ልብ ያለሽ የሸርሙጣ ልጅ አንቺ ጥንብን ስናሽ ድምፅሽ ስለሚገማ ነው መንሱር የተውሽ እያልኩት እኮ ነው።
እየተነጋገርን ነው።
ዲቃላ ደንቆሮ ደናቁርት።
Daalacha, Daalacha, dabata.
ስናሽን ልብ ያለሽ ጥቁር እየበዳሽ እና እንስስ ገምቶ
Stop, hey.
ተሽከረከርሽ የኦሮሞ ለማሳለጥ የምትዞሪ ሹጣም ግማታም ጥቁር የሚበዳሽ እናሽን ልብዳ አህያ በርቶ አህያ ንቆ ውሻ የሚበዳሽ ደንቆሮ።
Hey.
አዳምጠን
መንሱር ጀማል ባለቤት ማለት ነው። ባለቤት ለዚህ ነገር አዲስ ናት። ግን እኔ እሷ አንተን ልትመታ የፈለገችበት መንገድ ስላልተስማማኝ ወንድ የሆነ ከኔ እጅ ያላቃታል። አጥንቷንና ስጋዋን ያላቀቅ ወረቅጣታለሁ። ወንድ የሆነ ከኔ እጅ ያላቃት እሷ እቺ ቡሽቲ አሯን ነው ማለት ነው።
Guys፣ እኔ አውርቼ ልውረድ።
አንዴ መናገር የምፈልገው እዚህ
ሜሮን አሁን እዚህ ጋር ልምምጭ አያስፈልግም። እሷ ያዋረደችው መንሱርን አይደለም የኦሮሞን ሕዝብ ነው። ወስዳ የኦሮሞ ጠላቶች ቤት ውስጥ እንደዚህ ነው እሱ መኪና የለውም ገንዘብ የለውም። እዚህ አዲስ አበባ ላይ አንቺ ነሽ ያኖርሽው።
እንደዛ አለች።
ቆይ ቆይ ቆይ፣ እስኪ አንቺ የእሷ ተከራካሪ ነሽ። አንድ የሚት አድርጊ። አንቺ ነሽ እንዴ BMW ሲነዳ የነበረ እኮ ነው የዛሬ 10 15 ዓመት መንሱር። አንቺ አሜሪካ ሄደሽ ላም ስታልቢ ማለት ነው የአሳማ company የሰራ ሻኛ ስቆርጪ ደም ስታጥቢ በ10 ብር በሰዓት 10 ብር ተከፍሎሽ አንቺ ደንቆሮ ማለት ነው። እዚህ ቤት አልረግጥሽም። ቤት ነው አልረግጣትም። Don't worry መንሱር፣ ይሄ ንግግር ነው። እዚህ አልረግጣትም። ግን የኔ ቤት ላይ ስጋሽና አጥንትሽ እየተላ አይደለም አንቺ ማለት ነው። የአማራ ተሳዳቢ የተባለ በእኛ ስድብ ይሸማቀቃል። ውሃ ነው ማስጠማሽ። ወንድማችንን ነው አንቺ ወንድማችንን ከአገር አውጥተሽ በፖሊስ አስፈራራለሁ ብለሽ ወላይ ብላይ ተላይ አንቺ እዚህ ቲክቶክ ላይ ማለት ነው የራስሽን ፀጉር እየነጨሽ ካልበላሽ እኔ ዳለቻ አይደለም አፈር ነው ማብላሽ ዱቄት። ቀጢ ልዕልት።
ልዕልት ያሴ አውሪ።
እንዴት ናችሁ? እኔ እንደምታውቁኝ ፌሚኒስት ነኝ። ለሴቶች እከራከራለሁ። እዚህ ጋር ደግሞ ሁለት ወንድሞቻችን ናቸው፣ እህቴና ወንድሜ ነው እንትን ያሉት እና እኔ ኦሮሞችን ማንንም ሰው የምመክረው የትዳርን የ personal life ን ለቲክቶክ court ይዛችሁ ባትመጡ ጥሩ ነው። የማንም መደበሪያ ነው የምትሆኑት፣ የማንም አጀንዳ ነው የምትሆኑት። ማንም አያስብላችሁም። Nobody cares። ቀጥሎ ግን ማናት ዶክተር ጫልቱ ነው የተባለችው። ዶክተር አይደለችም። Community college ነው የተመረቀችው። የምትሰራው ሜቶዲስት ሆስፒታል ነው። እዛ ውስጥ surgeon ነው ያለችው። ውሸቷን ነው። እሱም ደግሞ በጣም ዋጋ ሊያስከፍላት ይችላል። እና መንሱሬ እንደዚህ አይነት ቦታ ማትስጥ፣ ስለእነሱ ማታወራ፣ በቃ move on፣ ስለእሷ ማታወራ። ግን አምልጠሃል፣ ጌታ ረድቷል እንጂ she's crazy. Thank you.
First of all surgeon አይደለሽም። ይሄን እሷም ታውቀዋለች። አንድ ሁለተኛው አንድ ነገር ማወቅ ያለብህ የሰው ልጅ ይተዋወቃል፣ ይግባባል፣ ወደ marriage ይሄዳል። ሄድኩኝ፣ አየዋት፣ አልተግባባንም፣ ትቼ መጣሁ። አሜሪካ መኖር ፍላጎቱ የለኝም እኔ that's it። ከዛ በተረፈ የተፈጠረ አንድም ነገር የለም። የበደልኳት የበደለችኝ አንድም ነገር የለም። ነገር ግን ልንገርህ፣ እኔ ሳምንት እዛ ስቀመጥ ሰው ጋር ሲሄድ 15 ደቂቃ ስትመጣ ፖሊስ ጋር ነው ምደውልልህ ነው ያለችኝ። እዮዳብ አንተ የሰው አገር ሂደ ፖሊስ ጋር ደውዬ አሳስርሃለሁ ስትልህ ሚስት ወስዳ invitation የላከችልህ ሴት ምን አይነት ነገር feel ታደርጋለህ? ከዛ በኋላ ምን ብላ ጻፈችልኝ message? ለኢሚግሬሽን ለምናምን ከሀገር እንዳትወጣ አደርጋለሁ ምናምን። እብደት ነው እንደ ይሄ? In 10 minute ደግሞ ተመልሳ sorry ትለኛለች። በቃ እኔና አንቺ
ፈንድዳ መንሱር ወሸለው አልቆም። አንተ ግን መንሱር መንሱር ትላለህ። ልጋጋ ዲያስፖራው መንሱር እንዲያረገ ጫልቱን አድርጓት ጫልቱ አፈንድዳ መንሱር ወሸለው አልቆም ብሎ ምናምን እንዲህ አይነት ዝቃጭ ዲያስፖራ ነው እያዩ ያለሁት። መንሱር ጫልቱን ደለቀላት፣ ደቃላት፣ ገባላት፣ አወጣላት። ምን አገባን? ኦሮሞ ለኦሮሞ ነው። ሊወቅጥ ነው የመጣው። ሲወቅጥ ሰነበተ። ሌላ ሴት ደግሞ ሊወቅጥ ያዘችው፣ አባረረችው። ኦሮሞ ወቀጠ አልወቀጠ፣ ጌሾ ወቀጠ፣ ዳቦ ጋገር፣ ምን አገባ? የጫልቱ ወፈመንጢጥ ያዘው እንትን አሻሸው፣ ጡቷን መጠጠው፣ ምን ያደርግልሃል አማራ? የሆነ ጓያው የሚባል ወንበዴ 5000 ሰው ቁጭ አድርጎ ስለ እነዚህ ሰዎች ምን አገባው? ስራ ስራው የሆነ ማጓየው ስራ ሰርተ ብላ፣ ሰርተ ብላ ስራ ወንድሜ። አማራ እኔ ይገርመኛል። እያንዳንዱ አሁን ከፍ ብትከፍቱ ስለ ጫልቱና ስለ መንሱር ነው የሚወራው። እነዚህ እኮ ሁለት ኦሮሞዎች የደላቸው የተመቻቸው ብዙ ገንዘብ የሰበሰቡ ብዙ ገንዘብ የዘረፉ ናቸው። ስለዚህ አሁን አማራ መንሱር ወሸመ፣ መንሱር ተነፋ፣ ጫልቱን ተነፋች፣ እንትን ወጣባት፣ እሷን ለምጥጦ ሌላኛዋ ልጅ ሲለመጥ ተያዘ የሚል ወሬ ምን ይሰራል?
ከኢትዮጵያ ያስመጣሁትን ባሌን ተቀማሁኝ። ምን የመሰለ ቆንጆ የደረቱ መስፋት ጡንቻው ብቻ ልነግራችሁ አልችልም። አሁን ትንሽ አይምሮ ይዞ
አንቺ መንሱርን እዛ አሜሪካ የወሰድሽ ልጅ ግን ይበልሽ፣ እሺ ይበልሽ። ምን ስትሆኚ መንሱርን አንቺ መንሱር ምን ጎሎበት ነው አሜሪካ የወሰድሽው አንቺ? I am single አትጠይቅኝም? እኔ single ነኝ። I am single ትራሴ ራሱ እንትን ብሎ አያውቅም። መንሱር ምን ጎሎበት ነው አንቺ አሜሪካ እሱን የምትወስጂ? ብትጠይቅኝ አሁን እምቢ እላለሁ። እኔ አሁን ፖሊስ ያስፈልገኛል። በራስሽ ቀበቶ ነው ገርፈሽ ጓዳ አታስቀምጭኝ። እንደፈለግሽ ማድረግ አትችይም። ብቻ አሜሪካ ውሰጂ። I wanna come አሜሪካ እዛው ስመጣ እንግሊዘኛውን አስተካክላለሁ። እኔ አሁን አሜሪካ ልውሰድ ብትይ ደግሞ እድሜያችሁ አይሄድም አይሄድም። አንቺ ትልቅ ነሽ፣ ትልቅ ነሽ። አሁን መንሱር እንደዚህ አንዳንቺ ወጣት ነው ማግባት የሚፈልገው። እኔ ግን አሜሪካ ይሁን እንጂ ችግር የለውም እስከ 70 ዓመት የሆነችውን አገባለሁ ብዬ ወስኛለሁ። ውይ ደግሞ ንግግርሽን አስተካክይ በእናትሽ እንድንረዳሽ ማለት ነው። ምንም አልገባ
ጋር ከመንሱር ጀማል ጋር የተጋባችው ኢትዮጵያ ሄደች፣ life ኡን አየችው፣ ምን አለችው፣ ወደደችው። ከዛ invitation visa ምን graduate ልታደርግ ስትል ላከችለት። ስትልክለት ይህንን invitation visa ይዞ መጣ። እንደመጣ የት ነው የሄደው? እሷ የጓደኛዋን መኪና ተከራይታ ነው የመጣችው። I mean ተበድራ። የእሷ ያረጀ መኪና ነበረ። እሱ ችግር የለውም በተማሪ ሆኖ የሚደረግ ነገር አለ። ግን ዋሽተዋለች። ያለችው ምንድን ነው? የ850 ሺህ ዳላር ለእኔ ራሱ ብላኛለች። Mansion ነው የምኖረው፣ ሀብታም ስለሆንኩኝ ከሀበሻ ርቄ ነው የምኖረው ለብቻ ብላለች። እሷ ግን one bedroom town house ተከራይታ ነው የምትኖረው። እሱም $850 ነው። ሀቁን ነው የምናገረው። $850። መንሱር ኢትዮጵያ ሶስት አራት bedroom ያለው ቪላ ላይ እየኖረ በአንድ bedroom apartment ላኖር ማለት ይከብዳል። ስለዚህ የጀመረችው ነገር በውሸት ስለነበረ ምን ሆነ? ነገራቸው ተበላሸ። ከዛ እዚህ መጣ። ሳምንት ሳይቆይ ለፖሊስ ደውዬ አስይዛለሁ አለችው። በቃ ሙሉ ነገርን አበላሸዋለሁ ስትለው ፈራ። ይሄ ልጅ አዲስ ልጅ ነው። ከዛ በኋላ ምን አረገ? አባብሎ ምን ብሎ ምን ብሎ ምን ብሎ ወዴት ይሄዳል? ወደ ዲሲ ይሄዳል። እዛ የተወሰነ ጊዜ ቆየ። ተመልሶ ወደ ኢትዮጵያ ነው የገባ። እሷን ለገንዘብ ለጥቅም ብሎ ቢመጣ ኖሮ መንሱር ጀማል እዚሁ መቅረት አለበት። ከእሷ ተለያየ፣ እዚሁ መቅረት አለበት። ከዚህ ነገር ሌሎቻችን ምንድን ነው የምንማረው? እንዲያውም ያለችው አንድ የዛተችው ቪዲዮ viral ወጥቷል። መንሱር በቅርቡ በመኪና አደጋ ይገደላል፣ ህይወቱ ይጠፋል፣ ለማየት ያብቃችሁ ብላ ዝታለች። አሜሪካም ዝታበታለች በፖሊስ፣ ኢትዮጵያም እንደዛ። ከዚህ በፊትም ደግሞ ሰዎች አሳስሬያለሁ ብላ ቃል በቃል ተናግራለች። የኤርትራውያን ወንድምና እህቶቻችን ወንድሞች፣ ሁለት ወንድሞች እስር ቤት ናቸው። ከመንሱር በፊት ሶስት ባል እንደዚህ አግብታለች ልጅቷ ሶስት ጊዜ። ስለዚህ በጣም የሚያሳዝን ነገር ነው እያረግሽ ያለሽው። ሌሎችም ልንከራችሁ ወንድሞች፣ አሜሪካ ሆና ኢትዮጵያ የምትፈልግ ከሆነች ውሸት ነው። እዚህ ፈላጊ ስላጣች ነው። ግልጹን ነው የምናገረው። እድሜዋ ሄዷል። በብዛት በብዛት በፈለጋችሁ ታዚዙኝ። እድሜያቸው የሄደ single mom ኦች ነው ኢትዮጵያ ያሉትን ላምጣ የሚሉት። ሀቁ ይሄ ነው። አብዛኛው፣ ሁሉም እያልኩ አይደለም። አብዛኛው ግን እድሜያቸው ሄደዋል። Single mom ኦች ናቸው። ከኢትዮጵያ ከነሱ እድሜ ያነሰውን ቆንጆ ሸበላ ወይ ገንዘብ አለው ምናምን የሚባለውን ያመጣሉ፣ እዚህ ያሰቃያሉ። ብዙ ወንዶች ከኢትዮጵያ የመጡት እየተሰቃዩ ነው። ስለዚህ ከዚህ ነገር ተማሩ። ጫልቱ አንድ ነገር ልንገርሽ፣ አልበደለሽም። በ invitation ቪዛ ነው ያመጣሽው። አትዋሺ። በትዳር አልመጣም፣ አልዋሽም። አልተስማማችሁም፣ ጥሎሽ ሄዷል። ስለዚህ ይሄንን viral ለመውጣት ተንደፋድፈሽ ተንደፋድፈሽ ያደረግሽው ነገር እግዚአብሔር ይፈርዳል። እንኳን የገዛ ባል አይደለም ሌላ ሰው ቢሆን በአንድ ሳምንት ውስጥ በዚህ ደረጃ ሊዋረድ አይገባም ነበር። ሊዋረድ ከዛ ምንድን ነው ያልሽው? እኔ ሌላ ወንድ ጠብሻለሁ፣ already ሌላ ወንድ ጠብሼ አብሬ ጀምሬያለሁ life ብለሻል። በትዳርሽ ላይ ማገጥሽው አንቺ ነሽ እና በጣም ተሳስተሻል። ወንዶችም ሴቶችም በዚህ አጋጣሚ ተማሩበት እላለሁ።
በጣም ያስገርማል አይደል? እውነት በጣም በጣም ነው ያስገርመኝ። እኔ እቺ ጫልቱ የምትባል ልጅ መንሱርን በጣም ነው life ኡን ከፍ ዝቅ ያደረገችው እና በጣም የገረመኝ ነገር፣ እኔ በጣም የምመኘው ነገር ምን እንደሆነ ታውቃላችሁ? ምን አለ የሀገራችን ሕግ ልክ እንደዚህ እንደ አሜሪካ ቢፈራ፣ በህገ መንግስቱ እዚህ ሀገር ሴቶች ምን ሊያስደርጉ እንደሚችል ወንድ ልጅን ስለሚታወቅ መንሱር በዚህ ልክ የፈራው። መንሱር ኢትዮጵያ ውስጥ ቢሆን እች ልጅ ከጥፍሩ ቆሻሻም አይቆጥራትም ነበረ። ኢትዮጵያ ውስጥ ቢሆን ኖሮ ምንም ምንም ነገር ለእሷ ቦታ ሰጥቶ በዚህ ልክ መነጋገሪያ አያረጋትም ነበረ። ግን ሀገሩ አሜሪካ ስለሆነ እንግዲህ ያው በዚህ ልክ እንደዚህ ያለ ስሜት ውስጥ ገብተዋል ማለት ነው። እና በጣም ግን እኔ ቪዲዮ አለ፣ እሱም ቪዲዮ ብናየው በጣም ደስ ይለኛል። አንድ እናንተ ትፈርዳላችሁ ፍርዱን። እስኪ እሱም ቪዲዮ እንየው።
Nama na arrabsiisuun sirraan eegamu ዘልዕልቲ or something ያየሁሽ ነበር።
ጉራሽን አትንፊ። ፖሊስ ጠራበታል።
Obsi, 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 Daalacha, Daalacha, obsi, Caaltu, obsi.
ዝም በይ።
Mansuure, Mansuur si'a tokko.
በህግ የምትመጪ ከሆነ በህግ ነው የምመልስሽ።
ልብ ያለሽ የሸርሙጣ ልጅ አንቺ ጥንብም ስናሽ ድምፅሽ ስለሚገማ ነው መንሱር የተውሽ እያልኩሽ እኮ ነው።
እየተነጋገርን ነው።
በጣም ዲቃላ ደንቆሮ ደናቁር።
Daalacha, Daalacha, dabatu.
ስናሽን ልብዳለሽ ጥቁር እየበዳሽ እና ጥንብቶ
Stop, hey.
ተሽከረከርሽ የኦሮሞ ሰው ለማፋለቅ የምትዞሪ ሹጣም ግማታም ጥቁር የሚበዳሽ እናሽን ልብዳ አህያ በርቶ አህያ ንቆ ውሻ የሚበዳሽ ደንቆሮ የሚገማ።
በጣም ያሳዝናል። እኔ በጣም ነው ያዘንኩት እውነት እንደዚህ ያለ ቃላትን መስማት በጣም በጣም ከባድ ነው። የምር ግን በጣም የምንሰማው ነገር እንዴት ነው? በጣም ያሳዝናል አይደል? ሰዎች ላይ የምንሰማው ነገር ትንሽ ለመስማት ሁላ ይከብዳል አይደል? ምን እንደነካን አላቅም። እኔ እውነት ለመናገር ምን እንደሆንን ምን እየሆንን እንደሆነ አላቅም። እኔ ሁለት ባልና ሚስቶች ተፋተው ወይም ሁለት ባልና ሚስቶች መካከል በተፈጠረ ግጭት የዚህን ያህል ሰው ወጥቶ በሚዲያ ላይ እንደዚህ ግማሹ እሱን እንደዚህ መስደብ፣ ግማሹ እሷን እንደዚህ መስደብ፣ ከመሳደብ እኮ ያጠፉትን ጥፋት በስነ ስርዓት በትክክለኛ ቋንቋ መናገር ይቻላል አይደል? በትክክለኛ ቋንቋ መነገር ይችላሉ። ሰዎች ስለሆኑ መነገር ይችላሉ። ከተነገሩ ደግሞ አሁን ይሄ ሆነው ሆኗል እኮ። ከሆነ በኋላ ይሄ ችግር ከተፈጠረ በኋላ ለምንድን ነው የሳምንታት issue ሊሆን የተቻለው? ለምንድን ነው የዚህን ያህል ሰዎች በዚህ ልክ ተነስተው እዚህ issue ላይ እንደዚህ እያወሩበት ያለው? በጣም ከባድ ነው። I know እሱ ላይም እሷ ያደረገችው ነገር ሊከብድ ይችላል። ሲሆኑ እንግዲህ እንዳያችሁት ቡናም እየጠጡ ቡናም እያፈሉ ምናምን ጥሩ ጊዜ እያሳለፉ የነበሩ ሰዎች ናቸው። የአለመግባባት ነገር ተፈጥሮ ሁለት ባልና ሚስቶች የመለያየት ደረጃ ላይ ሲደርሱ ግን በዚህ ልክ እንደዚህ ሰዎች ለምን እንደዚህ እንዳካበዱትና እንደዚህ እያደረጉት እንደሆነ አላውቅም። እኔ በጣም የተመቸኝ አንድ አለ። እንግዲህ ያው ነገርን ነገር ያመጣዋል እንደሚባለው አንድ ነገር ሲፈጠር ያው ሌሎች ነገሮች ተያይዘው እንደሚመጡ ይታወቃል። እና በሱ ላይ አንድ የተቀበል ፕሮግራም ጨዋታ የሚጫወቱ ልጆች የሰሩት እንትን አለ፣ ቪዲዮ አለ እና እሱም ቪዲዮ እናየዋለን። በጣም የሚገርማችሁ እጅግ በጣም የሚገርም ነው። እውነት ለመናገር በጣም ነው የገረመኝ። በጣም ነው የምትወዱት ብዬ ነው የማስበው። እሱም ቪዲዮ እንመለከታለን።
መንሱር ያራዳ ልጅ ሞጣ ነው ፋራው።
መንሱር ያራዳ ልጅ፣ ይህን ደስ እያለኝ ነው የምቀበለው። መንሱር ያራዳ ልጅ ሞጣ ነው ፋራው፣ ሞጣ ነው ፋራው።
ቂጥን አስበልጦ ብሔር የጠላው።
ሲኳኳል ሲያምርበት መንሱርዬን አይታ።
ሲቀሸር ሲኳኳል ሲያምርበት
መንሱርዬን አይታ።
መንሱርዬን አይታ ሲኳኳል ሲቀሸር መንሱርዬን አይታ
ልታማለው መጣች ዲቶል ተቀብታ በል።
አነፋፉን አይታ ጎምጅታ ነበረ።
እ?
አነፋፉን አይታ ጎምጅታ ነበረ።
ሱራ
ወይ
በሰላም
ሽቶ እኮ ነው።
አነፋፉን አይታ ጎምጅታ ነበረ። እንትን እኮ ነው፣ ሽቶ ነው።
ሽቶ ነው፣ ሽቶ ነው፣ እውነት ነው።
ሽቶ አነፋፉን አይታ ጎምጅታ ነበረ። ሽቶ አነፋፍ አይታ ጎምጅታ ነበረ፣ ጎምጅታ ነበረ።
ጫልቱ ሱሳ እንደ አማራት ቀረ።
አሁን ባይሳካ በልልኝ ገኔ።
አሁን ባይሳካ
አሁን ባይሳካ አተክዢ ጫልቱ።
አትክዢ ጫልቱ አሁን ባይሳካ አትክዢ ጫልቱ።
ገንዬን ውሰጂው ያፈቅራል ካንጀቱ።
ብሮ ሸባ ብሮ ሸባዬ ብሮ ሸባ አልነገርኩሽም ወይ ባጥር ተንጠልጥዬ ባጥር ተንጠልጥዬ ባጥር ተንጠልጥዬ።
መንሱር ነጋዴ እንጂ ባል አይሆንም ብዬ።
ያው ቀን ከሌት ሰው ያማል፣ ቀን ከሌት ሰው ያማል።
ሳላገባ ልፍታሽ እንደ መንሱር ጀማል።
የመንሱር የጫልቱ በጣም ቆንጆ ናት።
የመንሱር የጫልቱ በጣም ቆንጆ ናት። የመንሱር የጫልቱ በጣም ሸጋ ናት፣ በጣም ሸጋ ናት።
ምን አለ ቦሌ ላይ በኤላዬ የሚጣ ቢያንሸረሽራት።
እሱም ሊጠቀም ነው እሷም ልትበላ።
እሱም ሊጠቀም ነው እሷም ልትበላ፣ እሷም ልትበላ። እሱም ሊጠቀም ነው እሷም ልትበላ።
በመሃል ቤት ምስኪን ተጎዳብን ጫላ።
ጫልቱ የጫላ ናት።
መንሱርን ስንጠብቅ መንሱርን ስንጠብቅ future president፣ መንሱርን ስንጠብቅ future president።
Tap tap አድርጉት።
አረገችው ጫልቱ የቤት እመቤት።
ስታካ
እኔ አልስቅም። እሺ እንኳን ላስገባ።
አገሬ ቆዝማ ቀርቅራ ቢያያት።
እና አገሬ ቆዝማ ቀርቅራ ቢያያት።
ለክብር በረከቷ ኦሪት ልጅ ሲሰጣት።
ለክብር በረከት ኦሪት ልጅ ሲሰጣት።
መንሱር የተመኛት ለመሆን ፕሬዝዳንት።
ነው። እሺ።
እንዲሆን ህግም እንዲከበር።
ማ?
መንሱር ነፃ እንዲሆን ህግም እንዲከበር።
መንሱር ነፃ እንዲሆን፣ መንሱር ነፃ እንዲሆን ህግም እንዲከበር፣ ህግም እንዲከበር።
በዲ ኃይለማርያም ጫልቱን ማሰር ነበር።
በጣም በጣም የሚገራርም ነገር ነው። እንግዲህ ዛሬ በዚህ ቪዲዮ ውስጥ የምንመለከተው በጣም ብዙ በጣም ብዙ ምንም በቃ ይሄ ነው ብላችሁ ማትሉት ግን እኛ ከእያንዳንዱ ነገር ልንማርበት የሚገባን ማለት ነው። እና እጅግ በጣም የሚያሳፍርም የሚያሳዝንም አንዳንድ ደግሞ ለሕይወታችን የሚጠቅሙን ነገሮችን በዚህ ውስጥ እናገኛለን። በእርግጥ አንድ ሰው ላይ የሆነ ነገር ሲፈጠር ወይም በሰዎች ላይ የሚፈጠር ነገር ለሌላው ሰው ትምህርት ነው ብዬ ነው የማስበው። እና እስኪ ለማንኛውም የኔን ሀሳብ በአጠቃላይ የኔን ሀሳብ ከመስጠቴ በፊት የቀሩትን ቪዲዮዎች እንያቸውና በአጠቃላይ ጠቅለል አድርጌ የራሴን ሀሳብ እናገራለሁ ማለት ነው። እና እስኪ የሚቀጥሉትን ቪዲዮዎች እንመልከት እና ተመልሰን እንገናኛለን ማለት ነው።
የልጅ ነገር ደገምሽ አባት ከዛኛው ሳናገግም ይሁን አይሁን። ለነገሩ ጥፊ የሚደገማል እንኳን ሙዚቃ ድገም። አልበም አውጣና እኔ 12 ሙዚቃ ማን ነው 12 ስራ ፍጠርልኝ ለኔ።
በሷ ብቻ ደስታዬ ሳያጠፋ ጉዳይ ሳቂ ኩርፊያዬ ሳቂ ቁጣዬ ሳቂ ኩርፊያዬ ሐዘን ደስታዬ ናት ለኔ።
ወረደችልህ አባቴ ከመኪናው።
ሳቂ ኩርፊያዬ ሳቂ ቁጣዬ ሳቂ ኩርፊያዬ ሐዘን ደስታዬ ናት ለኔ።
ምንድን ነው ጆዬ? ምንድን ነው? ለእኔ ንገረኝ እስኪ። አይዞህ፣ ምንድን ነው? ከሁሉም በፊት አስቀድሜ ይቅርታ መጠየቅ ፈልጋለሁ። ምክንያቱም ሰው እየዘፈነ ማን ነው ሰው እያወራ ማቋረጥ ነውር ነው። እያወራ ስላቋረጥኩ ይቅርታ። ግን ስማኝ፣ መቼም ዘንድሮ ጥበብ ላይ ሃይላንድ ነው ያንጠለጠላችሁባት።
ናት ለኔ ሳቂ ኩርፊያዬ ሳቂ ቁጣዬ።
ምንድን ነው ተማሪ ያላችሁ ያስወሯችሁም ነበር? ምንድን ነው እንደዚህ ሳይፎርሹ ማውራት? መሀሉማ ጭራሽ ሌላ ነው የሆነ በቃ አጎቴ ወሬ ላይ በረረ ረ ረ። እኛ እኮ በእናንተ ዘፈን አረርን እን እን ለምን አተውንም እም እም እንዴ ተው እንጂ ምን እያልክ ነው?
በሷማ ከሷ ሌላ ላይማ በሷ ብቻ ደስታዬ ሳያጠፋ ኩርፊያዬ።
በዚህ ድምፅ እንኳን ዘፈን ማህበራዊ ኑሮም እንትን ማለት ከባድ ነው። በተረፈ ሙዚቃው በጣም ጽድት ያለ ነው። እኔ በጣም ወድጀዋለሁ። መሀል ላይ የሆነ የሰራቸው trick ምናምን ነገር ተመችታኛለች። ከሞላ ጎደል ያው ሙዚቃው በጣም ጽድት ያለ ነው። ከመለቀቁ ውጪ ሁሉም ጥሩ ነው፣ እውነት አለው። ሌላው ደግሞ ዛሬ ማስረግጬ የምነግራችሁ ነገር ሰው ሳይተኛ አትልቀቁ። ለማንኛውም እናንተ ሁለታችሁ እኔ ጋ ያላችሁን ሕክምና ጨርሳችኋል፣ ውጡ።
ፀጉርና ያንቺን ጡት እያየሁ አልወጣም። ሀዩ ሀቢብቲ ለእኔ ስትይ ለእኔ ለእህትሽ ስትይ።
ስሚ በመቤት 260 ሰው አያትዬ፣ 260 ሰው እሺ በያ ማሪ።
ለምን መሰለሽ?
ወይ በዮ ወይ በዮ በዮ በዮ።
ይኸውላችሁ አዚዛ አምናለሁ ያለሽ እስኪ እኔ መጥቼ እስኪ ልጅሽን የሆነ ነገር ብልሽ ምን እንደምልሽ እመኑ። እሺ፣ ከአቅም በላይ ሆናችሁ አገነፈላችሁ። እሺ፣ እንዲህ እንዲሆን ከአቅም በላይ እኔ ምን ያለብኝ 4 ዓመት ልጅ ህፃን ደም እያየው ማህፀኗ ተጎድቶ ሳይ ይሄን ሁሉ ጭራሽ መጥተው እኔን ሊያስተምሩኝ ይገባል።
እሺ ሀዩስ እረዳሻለሁ፣ እረዳሻለሁ፣ እረዳሻለሁ። የእኛ ሰው መርዝ ነው፣ የእኛ ሰው መርዝ ነው። ሀዩዬ በአላህ ሀዩዬ
ጭራሽ ፀጉሬን እዚህ እንትን ፀጉርሽ፣ አለባበስሽ ምናምን እኔ በቃ ግማሽ ዘሬ ክርስቲያን ነው።
ሀዩ
የእናቴ ግማሽ ቀን ክርስቲያን፣ ግማሽ ሰው ሙስሊም።
ሀዩ ሀዩ አሰመኝም።
ግን እኔ በቃ አዚዛ አንድ
በቃ ልውጣ። አሰመኝም።
እኔ
አንቺን እኮ የሚበዝኑሽ እነ ብርቄ ናቸው። በቃ ልብስ ቁሳቁሱ ሰዎች እኮ ናቸው። ለምን እጅ ትሰጫለሽ?
ከስር ያሉት comment ኦች ከስር ያሉት comment ኦች
ለምን emotional ትሆኛለሽ? 300 ሰው ሀያትዬ calm down።
ሀዩ በቃ ልትመልሺ ነው? Okay ልትመልሺ ነው? ልትመልሺ ነው?
ለምን መሰለሽ የዛሬዋን ሀያት እንዳትቀየሚያት። የዛሬዋ በቃ አዚዛ በእውነት የዛሬዋ ሀያት ሌላዋ ሀያት ናት።
በቃ እሺ፣ ቻው።
እሺ ዛሬ የሀያት አክባሪዎች፣ የሀያት ተከታታዮች፣ ሀያትን የምታከብሩ ባታዋትም ጥሩ ይሻላችኋል። ለምን ታውቃላችሁ? ዛሬ የዛሬው ሀያት አይደለችም። የዛሬዋን ሀያት የምትዋት ሰሃራ በረሃ፣ የዛሬዋን ሀያት የምትዋት ጀግናዋን ይኸውላችሁ፣ በእውነት ነው የምላችሁ ከአሁን በኋላ እሺ እኔ ይኸውላችሁ ሁሉንም ሰው ራሱ ማስወረድ እችላለሁ። ለምን ታውቃላችሁ? ዛሬ እኔ ቤት ይህ ሁሉ ሰው የተሰበሰበው ለምንድን ነው?
ፓላው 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 ከ live ጨርሰን ወጥተናል። Live ላይ ስለ ፍቅር ስለ ሰላም አወራው። እንግዲህ ጅብ ጅብም ጋር ሆኜ ያሳዩአችሁ ምናምን። ብዙ ጊዜ ሰው ልጅ እንዴት ከዚህ ጋር ኖርክ፣ እንዴት ከዚህ ብሔር ጋር ኖርክ፣ እንዴት ከዚህ ጋር ኖርክ፣ እንዴት ምናምን የሚለው አይደለም ከሰው ከአውሬ ጋርም እንደምኖር በሱ አሳዩአችሁ። ብዙ personal life ኤን አላሳይም። ብዙ ስለ ራሴ ብዙ ነገር ማሳወቅ አልፈልግም። አሁን ግን ለህዝብ ግድ ማሳወቅ ስላለብኝና ህዝብ እንትን ነው። አሁን እንግዲህ ፀጉርንም አታሳድግ ብላችሁኛል። ህዝብ መስማት ጀምር ያለው እንግዲህ ፀጉሬም ያው በዚሁ ይቀራል። ጥሩ ነው። ስለ ፍቅር ያሳያችሁኝ፣ ስለ ሰላም አወራን። Positive ጥሩ ጥሩ ነገር ህዝቡ የሰጠው ህዝቡ ምን ያህል ሰላም እንደሰጠው እንዴ! ህዝቡ እኮ እወዳለሁ ስትል ዘሎ እወዳለሁ የሚል ህዝብ ነው እንዴ! እጠላለሁ እኔም በግድ ውደደኝ እያልክ እኮ አንተም በግድ ውደደኝ አንተ እንዴት ነው ሰው ሊዋደድ የሚችለው? አንተ እወዳለሁ በለው እወዳለሁ ይላል። በግድ ውደደኝ መባባል ደግሞ አይነፋም። ይሄ ለአንድ ለሁለት ሰው ተሳዳቢ ብዬ ደግሞ መልስ የምሰጥበት አይደለም። ሲጀመር ስድብም አላየሁም። ግን በቃ ይህ ህዝብ እንዲህ ተከርብቶ ነው የወደደኝ። ያሬድ ያሬድ ቀወጣችሁልኝ። የትኛውም ብሔረሰቦች thank you በጣም። እኔም ይሄ ዝም ብሎ የሚነካኩኝ መጥተው ሲነካኩኝ ነው እንጂ እኮ እንደዚህ ክፋት ያለኝ ልጅ አይደለሁም። እንደ ኦሮሞ አሪፍ ነገር እሰራላለሁ። ስለ ኦሮሞ በደንብ ስለማቅ ስለ ኦሮሞ ጥሩ ጥሩ ነገር እሰራለሁ፣ አሳያለሁ ምናምን አሪፍ አሪፍ ነገር። አንተም ስለ ራስህ የፈለግከውን፣ ሁላችንም ብሔር ብሔረሰብ ቀለምና ድምቀት ነው። የራስን ስራ ሁሉም ነገር በደንብ የሚያውቀውን ስራ። አንተም እኔም አንድ ነን፣ ግን ያደግንበት ነገር ስለሚለያይ አስተምረኝ ላስተምር የተለየ ነገር እንትን እንላለን። ሌላ የትም ብሔር የትም ሃይማኖት መጥፎ ስበክ የሚል የለውም። ስለዚህ እኔ የኦሮሞ ህዝብም ጉዲፈቻ፣ ሞጋሳ፣ ሲርነገዳ፣ እሬቻ ምን ብዙ ነገር ያስተማረኝን ህዝብ ጥሩ ነገሩን ነው እንጂ የማሳየው። ስድብ መሰዳደብ እኮ የኦሮሞ ወይ የማንም አይደለም፣ የመንደር ነገር ነው። አይነፋም። እና ዛሬ ነበራችሁ ሁሉም የኢትዮጵያ ህዝቦች በአንዴ እንደዚህ ያሬድ ያሬድ ያላችሁ የፍቅር አሸናፊነት በጣም ከባድ እየሆነ ነው። የምር ነው፣ በጣም ከባድ እየሆነ ነው። እና ከዚህ በኋላ በሰላምና በ environment ዙሪያ እሰራለሁ። ያው ማንም አብራችሁ መስራት የምትፈልጉ ግለሰቦች መሆናችሁ ምናምን ስለዚህ አብረን እንሰራለን። የተሻለ ለውጥ እናመጣለን ሀገራችን ላይ። የማውቀው ነገር ላይ ብሰራ ይሻላል። Environmentalist ነኝ። ከሀገር እስከ ዓለም የሰራው ግብዳ ኢትዮጵያ ውስጥ አሁን መንግስት ብዙ ነገር እየሰራ ሊሆን ይችላል። ከዛ በፊት ደግሞ ባናወራም ታውቁናላችሁ። እና እንደዛ ነገር ላይ ነው ያለሁት። ወዳችኋለሁ። በጣም ነው ያኮራችሁኝ። ዛሬ live ላይ ነበራችሁ ሰዎች አይታችሁታል። ግራሚ live ነው። የሰላም ስብከት የሰላም ግብዳው ዘመቻ ነው ይመስለው። ኧረ በለው በጣም ነው ያስደነገጠኝ። በጣም ነው ያስደነገጠኝ። ዘማሪ የሃይማኖት ምናምን ሰው ገብቶ ላይ የሰጠኝ አስተያየት ምናምን በቃ እኮ ሰው የሆነ ነገር ተሳስቶ ሊያደርግ ይችላል። እስር ቤትም ጥሩ ነገር ነው የተማርኩት። ዘለ ስለ ፍቅርና ስለ አንድነት ነው። ሌላ የማልተካውን ነፍስ ተበላላ፣ አንተ ምተው፣ አንተ ምተው፣ አንተ ምተው፣ እወድሃለሁ ተባባሉ፣ ታረቁ፣ በቃ አብሬ ኖርክ ህዝብ ምናምን። ሌላ ነገር ማውራት አልፈልግም። በሰላም ዙሪያ ብቻ ጠብቁኝ። ኢትዮጵያን እኔ የሚቀይራት አንዱ ግብግብዳው ሰላምና environment ላይ ታሪክ ከሚቀይሩ ሰዎች እኔ ነኝ። ታውቁኛላችሁ። ያሬዶ በቃ ከዚህ በኋላ ሁሉም ያሬዶ ሲል ነበር ዛሬ። ይመቻችሁ። ጥላቻን ጠላው የሚል ዝግጅት አዘጋጃለሁ። ከስር ጥላቻን ጠላው የሚል comment ብቻ ስጡኝ። ይመቻችሁ። ጥላቻን ጠላው challenge ገናና በደንብ በደንብ።
እንዴት ፊቱ እንዴት እንደሚያስጠላ እንዴት በቃ የኛ ሀገር ሰዎች ደግሞ ታውቃላችሁ፣ በቃ ደስ የሚል ነገር ነው ያላቸው። በቃ ለትንሹም ለትልቁም እንኳን እንደዚህ አይነት ሰው መጣ ምናምን ሲባል ማለት ነው። ጎረቤትም ምግብ ሰርተው ምናምን ነገር ኑ እኛ ጋር እራት ናችሁ ምሳ እንደዚህ ነው ምናምን ይባላል ጎረቤት ማለት ነው። እና ፊቱ በፍጹም አይፈታም። እና በቃ ሰዎቹ ምን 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 ሆኖ ነው ምናምን ነገር ይላሉ። ፊቱ በጭራሽ አይፈታም። በጣም ነው የሚያስጠላው። በቃ ጭግግ ብሎ ሰኞ ለታ ዋለ፣ እሁድም እንደዛ ዋለ። ከዛ ማክሰኞ ቀን ያው ትውውቁ ሆኖ ምናምን ነገር ከዛ በቃ እንደዛው ፊቱን እንደዛው እንደሆነ ቆየ። ከዛ ማክሰኞ ማታ ላይ እንትን አለ። በቃ በጊዜ ተኛ የሆነ እንትን አለ ተቀያየረ በቃ። ከዛ እናቴ ሁሉ ምን አድርገሽው ነው ምናምን ነገር እስከ ማለት ድረስ እኔ ምንም አላደረኩትም። እንግዲህ ከዚያ ጠዋት ላይ ማነው ሮብ ጠዋት ላይ ሊሄድ ነው ወደ እንትና አለ፣ ወደዚህ ወደ አዲስ አበባ ሊሄድ ነው። ምን ነው ሲባል የቢሮ ቁልፍ ረስቼ አለ፣ ሽወዳው ማለት ነው። ከዛ እንደዛ ሲል እሺ ምናምን ነገር ተብሎ ሄደ። ከዛ ሲሄድ ደሴ ቁጭ ብሎ ሉሲ ማነው ደሴ ሉሲ ሆቴል ቁጭ ብሎ እዛ እስከ እሑድ ድረስ ቆየ። ሳምንት ማለት ነው። እስከ እሑድ ድረስ ቁጭ ብሎ ቆየ። ከዛ ቤተሰቦችን በጣም ተናደዱ። ያንን ሁሉ ድግስ እንደዛ አድርገው ምናምን ደግሰው ከዛ በኋላ እነሱም አትሄጂም አሉ። አትሄጂም ብለውኝ እንደምንም ሸውጄ ግን ሄድኩኝ። ብቻ የስጦታው ውሸት የስጦታው
ዛሬ አልቻልኩም። ዳምጥዬ አልቻልኩም። ዛሬ አልቻልኩም። በየሳምንቱ።
መርዶ ሰርቼ በየሳምንቱ ወንድሜን አጣሁ፣ አባቴን አጣሁ፣ ወንድሞቼን አጣሁ። አሁንስ አልቻልኩም። በአንድ አመት አምስት ሰው አጣሁ። አልቻልኩም። እኔ አልሆነልኝም፣ አልቻልኩም። እኔ አልቻልኩም፣ እኔ አልቻልኩም፣ እኔ አልሆነልኝም። እኔንም ጥሩኝ፣ እኔም ልከተላችሁ፣ እኔ እህቶቻችሁ ልከተላችሁ። ለምን እኔን ጥላችሁ እየሄዳችሁ?
ታምሜ ቤት በነበርኩ ሰዓት ሰውነቴ በዝንብ ተወሮ ጡቴ በትል ሲበላ ህመሙ በረታብኝና ከእግዚአብሔር ጋር ተጣልቼ ነበር። እናንተ ግን ስታገኙኝ ከፈጣሪ ጋር የሚገናኝበትን እድል ሰጥታችሁኛልና በነፍስ ካለው መጥቼ የኢትዮጵያን ሕዝብ አመሰግናለሁ። በነፍስ ከሌለውም ልጄ አደራህን የኢትዮጵያን ሕዝብ አመስግንልኝ ብለዋሉና የኢትዮጵያ ሕዝብ ከልብ ነው ማመሰግናቸው።
ሰዎች አንድ ነገር ካሉሽ መልስ ለመስጠት ቶሎ አትቸኩይ። በደንብ አስቢበት። Take time አስበሽበት። Text ከሆነ ያደረገችልሽ ትንሽ አሰብ አድርጊ። ቶሎ በፍጥነት ወይ ተናደሽ ምናምን መልስ አትስጫት። Just take time፣ ተረጋጊ። Take it easy። ቀስ ማለት እወደዋለሁ expression ኑ። Just take it easy። ከዛ ደግሞ ረጋ በል፣ ጊዜ ውሰጂ፣ ተንፍሺ። በጣም ወደ ውስጥ አየር አስገቢና ከዛ ቀስ ብለሽ አየሩን አውጪው። Relax አድርጊ። Nervous አትሁኚ። ተረጋጊ፣ ተረጋጋ። ምንም የሚያጣድፍ ነገር የለም።
ውድ ተመልካቾች፣ ውድ የዩቱብ ተመልካቾች እንዲሁም የአዳም ቲዩብ ቤተሰቦች ቪዲዮውን እንዳያችሁት ነበረ። ቪዲዮውን ከመጨረሻ እስከ መጀመሪያ ካያችሁት በጣም ብዙ ነገር ነው አይታችሁበታል ብዬ የማስበው፣ እጅግ በጣም ብዙ ነገር በውስጡ የያዘ ቪዲዮ ስለሆነ ማለት ነው። እና ከዛ ውስጥ አንዳንድ point ኦችን ለማንሳት ያህል እንግዲህ መንሱር ላይ በደረሰው ነገር መንሱር ምን ያህል እንደፈራ፣ ምን ያህል በህይወቱ ላይ ምን ያህል ትልቅ ተጽዕኖ እንደፈጠረችበት ዶክተር ጫልቱ ከንግግሮቹ ተረድታችኋል ብዬ አስባለሁ። እንዲሁም ደግሞ የእሱ አድናቂዎችና የእሱ የሆኑ ሰዎች ከሚያረጉት ነገር ወይም ደግሞ እያደረጉት ካለው ነገር መረዳት ትችላላችሁ። ምን ያህል ትልቅ impact በእነሱ ውስጥ ምን ያህል ትልቅ ነገርም ወደ እነሱ ህይወት እንዳመጣች ከዛ ውስጥ አይታችኋል። እኔ በጣም ብዙ ያልተዋጡልኝ ነገሮች አሉ። በጣም ብዙ ሊባሉ የማይገባቸው ነገር አሉ እና እኔ ምንድን ነው እሱ በጣም ለእኔ ያልተዋጠልኝ ወይም ደግሞ ለእኔ ላይመቸኝ የቻለው ማለት መጥፎ ቃላቶችን ካልተናገሩ ወይም ደግሞ በተለይ በተለይ አንዳንዶቹ ስድብ ካልተሳደቡ ሀሳባቸውን መግለጽ የማይመስላቸው፣ ሀሳባቸውን መግለጽ ልክ የማይመስላቸው ሰዎች አይቻለሁ። እውነት እኔ በጣም ብዙ ሰው ልጅ ሀሳቡን መናገር ይችላል። በየትኛውም ቋንቋ በማንኛውም በሚችለው ቋንቋ ሀሳቡን መናገር ይችላል። ግን ስድብ ሲሆን ሀሳብ መናገር ሳይሆን just ተራ ነገር ነው የሚሆነው ማለት ነው። ስድብ የሰው ልጅ ተሳዳቢ የሆነ ሰው ሰውን ሲሰድብ በመጀመሪያ ቃላቱን እሱ ስለሆነ የሚያወጣው የሚሳደበው ሰውዬ ራሱን እየሰደበ ነው። በእኔ እይታ ወይም ደግሞ አንድ ሰው ሲሳደብ በመጀመሪያ የሚሰድበው ራሱን ነው። ያ ልክ ነው ብዬ አላስብም። እኔ በበኩሌ ስድብ ልክ ነው ብዬ አላስብም። ስድብ ልክ ነው ብዬ አላስብም። ምክንያቱም ስድብ እንዴት ልክ ሊሆን ይችላል? እኔ አሁን እሷን የሚሰድቡበት ቋንቋ ራሱ ማለት አማርኛው ትንሽ ይከብዳል ለመስማት። በነገራችን ላይ እነሱ እርስ በርሳቸው በዚህ ልክ የሚሰዳደቡ ከሆነ ሌላን ሰው የሚሰድቡበት ቋንቋ የተለየ ሊሆን ይችላል ማለት አይደለም። በጣም የሚገርም ነው። እኔ የምሬን ነው የምነግራችሁ። በጣም በዚህ ቪዲዮ ውስጥ በጣም ብዙ ነገርን ስትመለከቱ፣ ብዙ ሰዎችን ስትመለከቱ የስርዓት አልበኝነት ወይም ደግሞ ቃላቶችን የመምረጥ ወይም ደግሞ ቃላቶችን መርጦ ሀሳብን ለሰው መግለጽ በብዙዎች ዘንድ እየተረሳ ነው። ምንም በቃ እከሌ ከከሌ የምትሉት ነገር የለም። ሁሉም ሀሳቡን የሚገልጸው በስድብ ሆኗል ማለት ነው። ሀሳብን በቀላሉ በሚገባ ቋንቋ ወይም ደግሞ አንድ ሰው መናገር በሚችለው ቋንቋ ተናግሮ ማስረዳት እየቻለ እናትን፣ ቤተሰብን፣ ዘርን፣ ምንን ምናምን እያደረጉ መሳደብ ግን እውነት ጨዋነት አይደለም፣ ጥሩ ስነ ምግባርም አይደለም። ስለዚህ ምንድነው እሱ ስድብ ባንሳደብ፣ እኔ ማለት ስናወራ በምናወራው ነገር ውስጥ ወይም ደግሞ እያወራን ባለው አጀንዳ ላይ ስድብ ባንጨምርበት በጣም ብዙ ሰው ሊሰማው ይችላል። ብዙ ሰው ሀሳባችንን share ሊያደርገው ይችላል። ብዙ ሰው ከምንናገረው ነገር ሊማር ይችላል። ምክንያቱም የሰው ልጅ social media ላይ ወጥቶ የሚናገረው ወይም ደግሞ social media ላይ ወጥቶ ስራ የሚሰራው እንትን ለማድረግ ነው፣ ማለት ለማስተማር ወይም ደግሞ የሚናገረው ነገር ለሰው ይጠቅማል ወይም ደግሞ የሆነ ነገር ለሰዎች ያደርሳል ተብሎ ነው አይደለ? የምንናገረው ነገር እኮ ዝም ብሎ መሆን የለበትም። ስንናገር የምንናገረው ነገር ለሰዎች ሊጠቅም ይችላል ወይም ጉዳትም ቢኖረው ግን በዚህ ልክ demoralized የሚያደርግ ወይም ደግሞ የሰዎችን ማንነት የሚነካ ባይሆን የተሻለ ነው። እኔ አንድን ሴት በዚህ ልክ ወጥቶ መሳደብ ትልቅነት ነው ወይም ደግሞ በዚህ ልክ እሷን መስደብ የሚሰድባትን የሚሳደበውን ሰው ትልቅ ያደርገዋል ብዬ አላስብም። ትልቅ የሚሆነው ከእሷ ተሽሎ ሲገኝ ነው። እሷ ያጠፋችው ጥፋት እንዳለ ቢሆንም ወይም ደግሞ በእነሱ መሀል ያለውን ችግር፣ በእነሱ መሀል ያለውን ከትንንሽ እስከ ትልልቅ ያለውን ችግር የሚያውቅ ሰው በእርግጠኝነት ያለ አይመስለኝም። ሁለቱም መነገር ያለበትን ነገር ነው አወጥተው እየተናገሩ ነው ብዬ የማስበው። ምክንያቱም እሷ ጋም ያለው እንዳለ እሱ ጋም ያለው እንዳለ ሆኖ ግን ለሕዝብ መናገር ያለብን ነው የምንናገረው። ብዙ ጊዜ ውስጣችን ያለን በሙሉ አውጥተን ለ social media አንናገርም። የእነሱ ችግር የእነሱ ችግር ነው። ምንም ይሁን ችግራቸው፣ ምንም እነሱ ያጠፉት ጥፋት ወይም እሷ ያጠፋችው ጥፋት በዚህ ልክ ግን ሌላውን ሰው ለምን እንዳሳበደው አልገባኝም። በጣም የሚገርም ነው። በጣም በጣም የሚገርም ነው። እኔ እውነት በጣም ነው የተገረምኩት። በጣም ብዙ ነገር ነው ያለው የዚህ ሀገር ላይ። እንግዲህ ያው የዚህን ሀገር ሕግ ሰው እንደሚፈራው የሀገራችንን ሕግ ሰው ቢፈራው እና ሰው ቢያከብረው ኢትዮጵያ ውስጥ እንግዲህ ሰው ምን ያህል ተከብሮ ሊኖር እንደሚችል ከዚህ ቪዲዮ ተረድታችኋል ብዬ አስባለሁ። ምክንያቱም የአሜሪካ ሕግ ምን እንደሚያደርግ እንግዲህ ሁሉም ተምሯል ማለት ነው። እና ሰዎች እንደፈለጉ ኢትዮጵያ ውስጥ እንደፈለጉ የሚሆኑ ሰዎች አሜሪካ ውስጥ መጥተው እንዴት ሊሆኑ እንደሚችሉ፣ አንድ ሰው ምን ያህል ሊከበር እንደሚችል፣ ምን ያህል መብቱ ሊጠበቅለት እንደሚችል፣ በተለይ በተለይ ደግሞ ሴቶች በዚህ ሀገር ላይ ያላቸውን power፣ ያላቸውን ቦታ፣ ያላቸውን በህግ ተቀባይነት፣ ያላቸውን መብት እንግዲህ ጫልቱ አሳይታለች ማለት ነው። ጫልቱ ያደረገቻቸው ነገሮች ይኖራሉ በህይወቷ። እሱ የእሷ ህይወት ነው፣ እኔ አይመለከተኝም። መንሱር ጀማልም ያደረገው ነገር፣ የሚሰራው ነገር የራሱ ህይወት የራሱ ህይወት ነው። እኔ በዚህ ጋር ሀሳብ ለመስጠት የመጣሁት ጉዳያቸውን በመጀመሪያ ደረጃ ጉዳያቸውን ወደ public ይዘውት ባይመጡ በጣም መልካም ነበር። ምክንያቱም አሁን ይሄ ሁሉ ሰው issue አድርጎ የሚያወራው ወይም ደግሞ issue አድርጎ ከዚህኛውም side ከዛኛውም side ከዛም ከዛም እያለ ነገሩን የሚያራግበው ሰው አይመጣም ነበረ እኮ። ይሄንን chance በመጀመሪያ እነሱ ባይከፍቱት ኖሮ ወይም እነሱ እንደዚህ ያለ ችግር ውስጥ ባይገቡ ኖሮ ሌላው ሰው እንደዚህ ያለ ነገር ውስጥ አይገባም ነበር ማለት ነው። እንግዲህ በሌላ በኩል ደግሞ ልጅ ያሬድ ተቀይሮ መጥቷል። ተቀይሬያለሁ ብሎ መጥቷል። በጣም የሚገርም አይነት ንግግር ነው ሲናገር የነበረው እንደሰማችሁት። እንግዲህ የእስር ቤትንም ሁኔታ በአጭሩ በተወሰነ ነገር ያለችውን አምጥቼ አሳይቻችኋለሁ። እሱ ላይ እሱ የተናገረውን ነገር አለ። እስር ቤት ለአንዳንዶች ጥሩ ነው፣ ለአንዳንዶች ደግሞ ይከፋል። የእስር ቤት ህይወት ያየ ሰው ይመሰክራል። እስር ቤት ውስጥ ትማራለህ፣ ብዙ ነገር ትቀየራለህ። ያም እንደሆነ በእሱ ላይ አይተናል ማለት ነው። እና ሌሎቹም ነገሮች ቢሆኑ እጅግ በጣም የሚያሳዝኑ፣ በቃ የሰው ልጅ ምን አይነት ነገር እያደረገ እንደሚኖር፣ ምን አይነት ህይወት እንደሆነ በጣም ብዙ ውጣ ውረድን ነው የምናየው በዚህ ቪዲዮ ውስጥ ያየ ነው። እኛ ግን ምንድን ነው ማድረግ ያለብን? ከዚህ ቪዲዮ ውስጥ የሚጠቅመንን ነገር እየወሰድን፣ ምክንያቱም በመንሱርና በዶክተር ጫልቱ መካከልም የተፈጠረው ነገር ለሌሎች ወንዶችም ለሌሎች ሴቶችም ትምህርት ነው መሆን ያለበት። ምክንያቱም ብትጣሉም ብትለያዩም ትናንትና ጥሩ ጊዜ ያሳለፋችሁ ባልና ሚስት እስከሆናችሁ ድረስ ችግራችሁን በቃ በራሳችሁ መፍታት፣ መፋታትም ካለባችሁ መለያየትም ካለባችሁ በራሳችሁ መፍታት ነው። አሁን አንዷም እንደተመለከታችሁ ስለ ባሏ አውጥታ ሜዳ ላይ ትበጫጭቃለች። እኔ አሁን ይሄ social media በሌለ ጊዜ እኮ ምንም ነገር አንሰማም ነበር። ሰዎች ተጋቡ፣ ተለያዩ፣ በህግ ይፋታሉ፣ በሃይማኖት ቤታቸው ይፋታሉ፣ በተለያየ ቦታ ይፋታሉ። Public ጋር ግን አይመጣም ነበር እና ይሄ ነገር ልንማርበት ይገባል። ምክንያቱም እንዳያችሁት ነው። ክብር ያሳጣል፣ ያሰድባል፣ ማንነትን ያሳጣል። ለራሳችን ግምታችን በጣም የወረደ እንዲሆን ያደርጋል፣ demoralized ም ያደርጋል። ስለዚህ ሁላችሁም ትዳር ውስጥ ያላችሁ፣ relationship ውስጥ ያላችሁ ከባላችሁ እና ከ boyfriend ኣችሁ ከ girlfriend ኣችሁ ጋር ስትለያዩ ወደ social media ላይ ይዛችሁ አትምጡ እባካችሁ። እኔ ይሄንን ለማለት ነው ዛሬ የመጣሁት። እንግዲህ ሁላችሁም በያላችሁበት ሰላም፣ ጤና፣ ፍቅር፣ አንድነት አይለያችሁ እያልኩኝ ከሁሉም ነገር ላይ ለህይወታችን የሚጠቅመውን ነገር መውሰዳችንን እንዳንረሳ፣ ቪዲዮን ከወደዳችሁት like፣ share ማድረጋችሁን እንዳትረሱ። ሁላችሁም በያላችሁበት ይመቻችሁ። ሰላም ሁኑልኝ፣ ጤና ሁኑልኝ። በያላችሁበት ይመቻችሁ።
ልዩነታችን ጉራማይሌ የውበት